እሱም በራሱ life እኔም በራሴ life ብዙ ተገቢ ያልሆኑ ነገሮች እየሰራን ነው፣ እያደረግን ነው። ግን አሁን ቢያንስ ያንን ነገር ለመቀነስ እየሞከርን ነው። እና ደግሞ እናንተም ቅድም እንደነገርኳችሁ መጨረሻውን ሳታዩ
ጉድ ጉድ ጉድ! ለካ እነዚህ ሰዎች እያወቁ ነው የሚያጠፉት፣ እያወቁ ተገቢ ያልሆነ ነገር እንደምንሰራ አውቀናል። አሁን ላይ ግን ለመቀነስ እየሞከርን ነው አለች እኮ ፍቅር። ለመቀነስ እኛ ለመቀነስን ብቻ ሳይሆን እስከ መጨረሻው እንድታቆሙ ነው የምንፈልገው ማለት ነው። ሌላው ደግሞ መጨረሻውን ሳታዩ አትፍረዱ፣ ይፈረድባችኋል ተብለናል። ይሄ ነገር ግን እኔ መጨረሻ ላይ ጥሩ ነገር ያለው ይመስለኛል። ይመስለኛልን ብቻ ሳይሆን አለ ጥሩ ነገር። ጥሩ ነገሩ ምንድን ነው የምትሉ ስለማትጠፉ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የፍቅር ቪዲዮ ነው ማለት ነው። እንግዲህ ዛሬ ብዙዎቻችሁን ታውቃላችሁ ፍቅር ለአብርሽ surprise አድርጋው ነበረ። ያው surprise ኡ አይታችሁታል። ዋናና የራት ግብዣ ነው ማለት ነው። የራት ግብዣ ዛሬማ ተውኝ፣ ተጎራረሱብን እኮ ተጎራረሱብን። ነገር ግን ርቀት ጠብቅ፣ ርቀቴን እጠብቃለሁ እየተባባሉብን ነበረ ማለት ነው። ለማንኛውም ዛሬ እንግዲህ መግቢያ ላይ እንዳያችሁት በራት ግብዣ ወይም ደግሞ ለአብርሽ surprise ባደረጋችሁ ላይ ነው ይህን መልእክት ያስተላለፉት ማለት ነው። የምንሰራው ያላስፈላጊ ነገር በእኔም ህይወት በሱም ህይወት ጥሩ እንዳልሆነ እናውቃለን። አሁን ላይ ግን እየቀነስን ነው ብላለች ፍቅርዬ ልዕልቷ ማለት ነው። እሰይ እንኳንም ቀነሳችሁት እንዴ! እንኳንም ቀነሳችሁት። እኛ እኮ እምንጮኸው ጎሮሯችን እስከሚደርቅ ድረስ እንጥል እስከምናወርድ ድረስ እኮ የምንጮኸው ለምንድን ነው? እንድትቀንሱ አይደለም? አዎ ካላችሁበት መጥፎ ነገር ውጥት እንድትሉልን እኮ ነው እኛ የምንጮኸው ማለት ነው። አይዞ በርቱ፣ ጠንክሩ፣ ታምራላችሁ እኮ ያላልነው ለዛ እኮ ነው። ያለ አስፈላጊ መሆኑን ስለገባን እኮ ነው። ለካ እናንተ እኛ ጎሮሯችን እስከሚደርቅ ድረስ የምታስጮሆን እናንተ ለካ እያወቃችሁ ነው። እናንተ ዘረጦች ማለት ነው። ሁለት ዝርጥርጦች ማለት ነው። እኔ እኮ ደግሞ እኮ የሚገርመው ነገር እሱም በሱ በራሱ life ላይ እኔም በራሴ life ላይ መጥፎ ነገር እንትን እያልን ነው አላለችም ፍቅርዬ? ለካ አንቺ እያወቅሽ ነው የምታንዘራጭበት በፉአድ ላይ ማለት ነው። አብሪሽም ለካ እያወቀ ነው በሩታ ላይ የሚያንዘራጣው ማለት ነው። ለነገሩ እኮ እኛ መች ያው እኛ እኮ ለእናንተን ብቻ ሳይሆን ያው ለተመልካቾቻችሁም እናንተን ለሚከታተሉ audience ኦች ነው እየጮህን ያለ ነው ማለት ነው። እንዲሁም ደግሞ ለተተኪው ትውልድ ጥሩ ነገር እንዳልሆነ የምታስተላልፉት ማለት የሚያዩት ነገር አዝናኝ ሳይሆን ወደ ሌላ መንገድ የሚወስድ ስለሆነ ነው እንደዛ የጮህ ነው ማለት ነው። ለካ እናንተ እያወቃችሁ ነው የምታንዘራጡብን። ይሁን ግድ የለም ስለገባችሁ ደስ ብሎናል። አዎ ስለገባችሁ በጣም ደስ ብሎናል። መቀነስን ብቻ ሳይሆን እየቀነስን ነው ያልሽው ፍቅርዬ፣ የኔ ልዕልት፣ እየቀነስን ነው ያልሽው መቀነስ ብቻ ሳይሆን እስከ መጨረሻው እንድታቆሙ ነው የምንፈልገው ማለት ነው። አንቺም ወደ ነበርሽበት እሱም ወደ ነበረበት እንዲመለስ፣ ከዛ በኋላ ግን አራታችሁን በፍቅር እንድትመጡልን፣ አዎ በፍቅር እየተጋገዛችሁ ማለት ነው፣ እየተረዳዳችሁ ማለት ነው እንጂ እንደዚህ መቀማት በመቀማት ምናምን አይደለም። የመቀማትና የመቀማማት መንፈስ የተወጋ ይሁን በፍቅር ሲይዝም ስም ማለት ነው እንዴ። እኔ እኮ ግራ ገብቷቸው እኮ ግራ አጋቡን እኮ ወገን፣ ግራ አጋቡን እኮ እንዴ! እነዚህ ልጆች ግን ምን ኧረ ወይኔ ቀንሰናል አሉ እኮ። መቀነሳቸው እውነት ለመናገር በዛሬ ቪዲዮቸው ያስታውቃል። ሰሞኑ እንዳያችሁት ያው አብርሽና ፍቅር ሆስፒታል እንደገባ በሽተኛ እንዲህ ሊደጋገፉ ሊተዛዘሉ ትንሽ ነበር የቀራቸው። ከዛች ውጥት ብለው ንቅት ብለው ያው በአንዳንድ commentator ኦችም እንዲሁም ደግሞ በእንደኔ አይነት አቃጣሪ YouTuber ኦች ያው ቅስም ቅስማቸው ወገብ ወገባቸው ስንላቸው ቀነስ አደረጉ ማለት ነው። ዛሬ ዋና ላይ እንደሰማችሁት ርቀትህን ጠብቅ፣ ርቀቴን እጠብቃለሁ አለችው ማለት ነው። እና በጎኑ በሚዋኝበት በኩል የሆነ ውሃ እየፈለቀ ነበረ። እሱን ሊያሳያት ነይ ሲላት no፣ እዛው ርቀትህን ጠብቅ፣ እኔም ርቀቴን እጠብቃለሁ አለች ማለት ነው። ምክንያቱም አሳቀቅናቸው፣ አሳቀቅናቸው፣ ደግ አደረግን። እውነቴን ነው፣ ለውጥ አምጥተናል ማለት ነው። እንኳንም እንጥሌ እስከሚወርድ ድረስ ጮህኩኝ። ኧረ ወይኔ እንቀንሰናል አላሉ። ኧረ ተው እስከ መጨረሻው እንድታቆሙ ነው የምንፈልገው ማለት ነው። ሌላው ደግሞ ያለችው ፍቅር እያለችው ምንድን ነው፣ መጨረሻው ሳታዩ እንዳትፈርዱ ብላለች ማለት ነው። ያው ስለፈረድንባችሁ ይቅርታ። በእርግጥም ይቅርታ አያስፈልግም፣ ምንም ጥፋት የለም። ይሄ ለእናንተ ከማሰብ አንጻር ነው። እኛ ብዙዎቻችን ቪዲዮ ሰርተን የተሳደብነው ወይም ደግሞ commentator ኦችን comment የጻፉላችሁ አንዳንዶቻቸው ከጥላቻ አንጻር ነው፣ አንዳንዶቻችን ደግሞ ከምንወዳችሁ አንጻር ነው ሀሳብ አስተያየት የምንሰጠው ማለት ነው። ያው አንዳንዶች መርዝ አላችሁ፣ መርዝ የሆነ ስድብ የምትሳደቡ፣ ያላስፈላጊ comment የምትጽፉ፣ ያላስፈላጊ ቪዲዮ የምትሰሩ ማለት ነው። እኔ እናንተን አልወክልም እኔ ማለት ነው። እኔ በግሌ ግን ለፍቅር ከእንደዚህ አይነት ቦታ ላይ ውጪ ብዬ የምጮህባት ከምወዳት ከማደንቃትም አንጻር ነው። እኔ አላስፈላጊ ላይ ወድቃ ነገ የማንም መሳለቂያ የማንም አፍ መክፈቻ ልትሆን ስለማልፈልግ ብቻ ነው ተይ አቁሚ ያልኳት ማለት ነው። ገባችሁ አይደለም? አውቃለሁ prank ምንድን ነው ድራማ መሆኑን በደንብ ነው የማውቀው ማለት ነው። ሺ ጊዜም ድራማ ቢሆንም ብዙዎቹ ድራማ ነው ተብለው እየተነገራቸው ያላስፈላጊ ቃላቶችን የሚወረውሩ ነበሩ። በሩታም ላይ፣ በአብርሽም ላይ፣ በፍቅርም ላይ አቤት አቤት የማይሰለቻችሁ ማለት ነው። እውነቴን ነው የምላችሁ። ዛሬም ላይ ራሱ ይህን መልእክት አስተላልፋ በጣም ስትሰድቧት ነው ያመሻችሁ ማለት ነው። እኔ ለእናንተ አፈርኩኝ። እውነቴን ነው የምላችሁ፣ ለእናንተ አፈርኩኝ ማለት ነው። እስኪ ይህን መልእክት አስተላልፋለች፣ መጨረሻውን እዩ ብላናለች። መጨረሻው ምን ይሁን ብላችሁ እንኳ ብትጠብቁ ምን አለበት? ምክር እንኳ ብንመክራቸው ማለት ነው። በቃ አዎ በፊት ጮኸናል፣ አሁን ደግሞ ለመቀነስ ሞክረናል፣ ወይም ደግሞ መጨረሻውን ሳታዩ አትፍረዱ ስላሉ መጨረሻው ምን ይሁን ብለን ብንጠብቃቸው ምን አለበት? ስትሰድቧቸው አመሻችሁ ማለት ነው። እኔ ግን እንደሚመስለኝ ከሆነ ቀለሟ በመሰለኝና በደሳለኝ አታውሪ እንዳትሉኝ እንጂ እኔ መጨረሻ ላይ surprise የሚያደርጉ ነው የሚሆነው ማለት ነው። እሱ ምንድን ነው፣ ያው ፍቅርም ከፉአድ ጋር አብርሽን ከሩታ ጋር እንደሚመጡ ምንም ጥርጥር የለም ማለት ነው። ምንም ጥርጥር የለም። ግን በዛን ሰዓት እንደዚህ ሲመጡ የተሳደባችሁ፣ ያላስፈላጊ ቃላትን የወረወራችሁ ምን ሊውጣችሁ ነው? ደግሞ እኮ ዛሬም ላይ ራሱ ቪዲዮ እኮ ወጥቶባቸዋል። ጽጌ ስትደንስ አብርሃም ጎኗ ላይ ሆኖ ማለት ነው። እዚህ ጋር እኮ አሁን ሁለታቸው ቪዲዮ ሲሰሩ ካሜራማኗ ማን እንደሆነች ታውቃላችሁ? ሩታ እኮ ናት። ሩታ ማለት ነው። እንዲህ መቼ ነው ግን እኛ ወደ ራሳችን የምንመለሰው ማለት ነው? ድራማ መሆኑን እየተነገራችሁ ምከሯቸው። ምክር ነው የሚያስፈልጋቸው እነዚህ ልጆች ማለት ነው። በቃ የምትሰሩት ስራ ጥሩ አይደለም። አዝናኝ የሆኑ ነገሮች፣ የሚያዝናኑን የሚያስተምሩን ነገር ልቀቁ። ነገር ግን እንደዚህ አይነት በትዳር ላይ ትዳር ወይም ደግሞ ይሄ ጓደኛ ባል እንደዚህ የሆነ ነገር እንደዚህ አይነት መጥፎ ነገርን መልእክት አታስተላለፉ ብንላቸው አንቺ እንደዚህ ባለጌ፣ አንቺ እንደዚህ፣ አንተ እንደዚህ ምናምን፣ ኧረ በጣም ነው የሚደብረው እውነት። አሁንስ ምን ሊውጣችሁ ነው? እኔ እኮ አሁን የጨነቀኝ ማለት ነው እናንተንም ተወናጅላችሁ እኛን የምታስወነጅሉን አላችሁ። አሁን ከፊታችን እኮ የተከበረው ረመዳን መጥቷል። እንዲሁም ደግሞ የክርስቲያኖች የፋሲካ ጾም መጥቷል፣ ኩዳዴ ጾም ማለት ነው። አሁን ምን ሊውጣችሁ ነው? ያው እንደለመደባችሁ አዳር ስትጮሁ ልታድሩ ነው። አረ ወደ ራሳችሁ ተመለሱ። እስኪ መጨረሻው እኔ ብናይ ነው የሚሻለው። መጨረሻው አይተን እንግዲህ ሀሳብ አስተያየት የምንሰጥበት ይሆናል ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Bye።